بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው ከዚህ ከኪታብ አርበዒን ነወዊ ላይ የተዘገበውን 21ኛውን ሐዲስ እንመለከታለን ኢንሻአላህ። ሐዲሱን የዘገቡልን አቢ ዐምር ወይም አቢ ዐምራ፣ ስማቸው ሱፍያን ኢብኑ ዐብድላህ ረዲየላሁ ተዓላ ዐንሁ ናቸው። قلت يا رسول الله قل لي في الإسلام قولا لا أسأل عنه أحدا غيرك. قال: قل آمنت بالله ثم استقم. رواه الإمام مسلم. አቢ ዐምር ወይም አቢ ዐምራ ኩንያ ናቸው፣ ኩንያቸው ነው። ስማቸው ሱፍያን ኢብን ዐብድላህ ረዲየላሁ ተዓላ ዐንሁ ሰሓቢይ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም ወይም የአላህን መልእክተኛ አልኳቸው። ይሄ ቀጥታ እሳቸው ነቢዩን ዓለይሂ ሰላቱ ወሰላም የጠየቁትን ጥያቄ ነው። በቀጥታ قل لي في الإسلام قولا لا أسأل عنه أحدا غيرك፣ ከእርሶ ሌላ ማንም ስለ እስላም የማልጠይቀው አንድን ነገር ብቻ ግለጹልኝ። አንድን ነገር ሁል ጊዜ የምተገብረው፣ የማይከብደኝ፣ ቀለል ያለ፣ ይሄ ነገር ምን ማለት ነው ብዬ ደግሞ ሌላን ሰው የማልጠይቅ፣ በቃ ከእርሶ ወሰድኩኝ እኔ የምተገብረው ቀለል ያለች። ይሄ ከባድ ጥያቄ ነው። ስለ እስልምና አንድ ሰው መጥቶ እንደው አንድን ነገር ብቻ በለኝ ሼክ ካሊድ፣ በቃ ከእርሱም በኋላ ሌላ ሰው የማልጠይቅበት፣ እድሜ ልኬን በዛ ጉዳይ ላይ የምሄድበትን አንድ ነገር ካለ ከባድ ነው። ምክንያቱም እስልምና ድንጋጌዎች አሉት፣ ህግጋቶች አሉ፣ ክልከላዎች አሉ፣ የታዘዝንባቸው አሉ። መዓት ነገሮች ናቸው እስልምና ውስጥ ያሉት። ይሄን አርግ፣ ይሄን አታርግ። ግን ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ከሰጣቸው ሙዕጂዛ ተአምራቶች ውስጥ አንዱ ወኡዕጢቱ ጀዋሚዕ አልከሊም፣ ነገሮችን በቀላል በአጭር የመግለጽ ችሎታን ሰጥቶኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም ኢዕጃዝ ነው፣ ይሄም ሙዕጂዛ ነው፣ ማለት ተአምር ነው። አላህ ካልሰጠህ በስተቀር ማንም ሊያደርገው የማይችል ነው። ስለዚህ قل لي في الإسلام قولا لا أسأل أحدا غيرك፣ ከእርሶ በኋላ ሌላ ማንንም የማልጠይቅ አንድን ጉዳይ ብቻ ንገሩኝ በእስልምና ያንን የምተገብረው። قل آمنت بالله ثم استقم። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ በዚህ በሁለት አረፍተ ነገር ብቻ ነው የገለጹለት። አንድ መስመር እንኳን አትሞላም። قل آمنت بالله፣ በአላህ አመንኩ ብለህ በል፣ ثم استقم፣ ከዛ ቀጥ ብለህ ተገኝ። ይሄ አጠቃላይ ዲን ነው። ይሄ አጠቃላይ ዲን ነው። ዲናችን የውስጥ ኢማን እና የውጭ ተግባር ሁለቱ ውጤት ነው፣ ድምር። በአካላችን ጎንበስ ቀና ብንል፣ በአካላችን የተለያዩ ዒባዳዎች ብናደርግ፣ በውስጣችን ካላመን፣ በውስጣችን ያን ንያችን ሌላ ከሆነ ያ ዒባዳ ዒባዳ አይባልም፣ አይቀበለውም አላህ። ወይም በልባችን ደግሞ አምነናል ብንል በተግባር ደግሞ የዛ ተቃራኒ ብንሰራ ይህም ደግሞ ኢማን አይባልም። ኢማን የሚባለው በተግባር በልብ ውስጥ ያለ በተግባርም የተፈጸመ ነገር ነው። ይሄ ነው ኢማን የሚባለው።
ታዲያ አጠቃላይ ኢማንን በዚህ ነው የገለጹት ነቢዩ ዓለይሂ ሰላቱ ወሰላም። ቁል አመንቱ ቢላህ፣ አመንኩ ብለህ በል ማለት እመን ነው፣ ኢማንን ነው። ኢማን ደግሞ መጀመሪያ በልብ ነው። እነዚህ የኢማን መሰረቶች ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ጅብሪል በሚባለው ውስጥ የገለጹት ስድስት የኢማን መሰረቶች ሁሉም የልብ ተግባራቶች ናቸው። አንቱእሚነ ቢላህ፣ በአላህ ልታመን የልብ ውስጥ ነው። አምኛለሁ በአላህ ብል አንድ ሰው እኔ አላመንክም ብዬ ልከራከረው አልችልም። ምክንያቱም ያ የውስጥ ነው፣ ማመን ነው ያለብኝ። አምኗል ይሄ ሰውዬ ብዬ። ወመላኢከቲሂ፣ በመላኢኮችም ማመን ነው። እኔ መላኢኮችም አላህ ከብርሃን የፈጠራቸው የአላህ ባሮች ናቸው ብዬ አምናለሁ ብሎ ካለኝ አይ አላመንክም አንተ ብዬ ልለው አልችልም። ምክንያቱም ልቡ ነው። ወኩቱቢሂ፣ በመጽሐፍቶቹ አላህ ስብሓነሁ ወተዓላ የላካቸውን መጽሐፍቶች ሁሉንም አምንባቸዋለሁ፣ ቁርአንንም ጭምር። ቁርአን የመጨረሻው የአላህ ቃል የአላህ ኪታብ ነው ብዬ አምናለሁ። የልብ ነው። አምኗል አላመንም አላህ ነው የሚያውቀው። እኔ ግን እቀበለዋለሁ። ወሩሱሊሂ፣ አላህ መልእክተኞችን ሁላ ሳላለያይ ተቀብዬ አምኛለሁ ብሎ ይላል። የልቡ ነው። በውሸቱ ነው ያለው፣ በእውነቱ አላህ ነው የሚያውቀው። እኔ ግን ላምነው ይገባል እንደ ሙስሊም። ወልየውሚል አኺር፣ ቅያማ ቀን ሞቶ መቀስቀስ አለ ብሎ ማመን፣ ይሄም አንዱ የኢማን መሰረት ነው። ቅያማ ቀን አለ ብዬ አምናለሁ ብሎ ካለህ አንድ ሰው አይ አንተ ውስጥህ አላመነም ማለት አልችልም፣ እቀበለዋለሁ። አላመንክም አምነሃል የሚለው አላህ ብቻ ነው። ወልቀደር፣ ሁሉም ነገር ጥሩ መጥፎም አላህ ስብሓነሁ ወተዓላ ቀደም ብሎ ቀድሮታል ብለን ማመን፣ ሽቶታል ብለን ማመን። እነዚህ የኢማን መሰረቶች የውስጥ ጉዳይ ናቸው። ነገር ግን አንድ ሰው ማመኑን እርግጠኛ የምትሆነው ወይም ደግሞ ማመኑን ምልክት የሚያሳየው ተግባር ሲያሳይ ነው። ምክንያቱም የኢማን ውጤት መተግበር ነው። የኢማን ውጤት መተግበር ነው። ሲያምን ይተገብራል አንድ ሰው፣ ካላመነ ነው የማይተገብረው። ስለዚህ አንዳንድ ሰው አይሰግዱም፣ አይጾሙም፣ እንደውም ሐራም ውስጥም ይሳተፋሉ። ተው አንተ ይሄ ነገር ጥሩ አይደለም ስገድ፣ አንተ ከምትሰግደው በላይ እኔ ኢማን አለኝ፣ እኔ ኢማን እዚህ ነው፣ ይሄ በምታሳዩት ነገር አይደለም የሚሉ ሰዎች አሉ። ኢማን በልብ ነው። ናም ኢማን በልብ ነው። የኢማን ውጤቱ ደግሞ አንዱ መገለጫው መተግበር ነው። ለዚህ በልብ ያመንከውን በተግባር ስትገልጸው ይሄ ኢማን ይባላል። ሁለቱ ተጎምዶ ኢማን የሚባል ነገር የለም። ህፃን ልጅ የአንድ ዓመት እንደዚህ ዳዴ የሚል ኤሌክትሪክ ገመድ እንደዚህ እንደው የወጣች ከያዘው የሚነካው የሚይዘው ተው አትንካ ተው ትለዋለህ። እሱ ግን ሁል ጊዜ ለመንካት ይሮጣል። ሲከለከሉ ልጆች አንድን ነገር ለመንካት ነው የሚሮጡት። አንተ ከያዘው ይህ ስለሚጎዳው ስለምታውቅ እንዳይነካ ትከላከልለታለህ፣ ትከለክለዋለህ። ነገር ግን አሳቻ ጊዜ ጠብቀው አካባቢያቸው ላይ ሰው እስከሌለ ለምንድነው ይህንን ነገር የምከለከለው ብሎ ይነካሉ የተከለከሉትን። ያኔ ሲያቃጥላቸው ያውቃሉ እንደሚጎዳ ይሄ ነገር። ከዛ በኋላ ናና ንካ እንኳን ብትለው ጭር ብሎ ያለቅሳል እንጂ አይነካትም፣ አይነካም። ለምንድን ነው መጀመሪያ ስትከለክለው እምቢ እያለ የሚሄደውና ለመንካት የሚጥረው? አንዴ ከነካ በኋላ ደግሞ ና ንካ እንኳን ብትለው እምቢ የሚለው ህፃኑ ልጅ? ምክንያቱም ከመጎዳቱ ከመቃጠሉ በፊት አላመነም።
የምትለውን ነገር አላመነም። ይጎዳሃል ምናምን ስትለው አያምንህም ነበረ። እሱ ራሱ ነክቶ ጉዳቱ ሲደርስበት አመነ። ይሄ ነገር ይጎዳል ብሎ ማለት ነው። ከዛ በኋላ ና ንካ ስትለው ና እምብየው ነው የሚለው ህፃኑ ልጅ፣ አልነካም ነው። ስለዚህ ስላመነ ተግባር አሳየ ማለት ነው። አርግ እንኳን ብትለው አያደርግም። ስለዚህ ተቆጠብ ብለኸዋል፣ ይቆጠባል። አትንካ ትለዋለህ፣ እሺ አልነካውም ይላል። ምክንያቱም አምኗል፣ እንደሚጎዳም አውቋል። ስለዚህ እንደ እስላም አምነናል ስንል የኢማናችን ውጤቱ የታዘዝነውን መስራት ነው፣ ከተከለከልነው ላይ መከልከል ነው። የኢማን የውስጥ ነው። እንደዚሁም ደግሞ ተግባር። ነገር ግን ዋናው መጀመሪያ ውስጡ የጠነከረ እስላም ያለው ሰው ነው፣ የጠነከረ ኢማን ያለው ሰው ነው በተግባርም ላይ የሚጠነክረው። ከውስጥ የሳሳ ኢማን ያለው ሰው ስራውም እንደዛው የሳሳ ነው። ኢማን ይጎላል፣ ይጨምራል። ቁል አመንቱ ቢላህ ያሉት አመንኩ ብለህ ካልክ በኋላ ኢስቲቃማ አድርግ ማለት እምነትን አሳድግ ነው። መጀመሪያ ኢማንህን ጠንካራ አድርግ፣ ከዛ በዛ መንገድ ላይ ቀጥ ብለህ ተገኝ ነው። ስለዚህ ኢማን ደግሞ መነሻው ልብ ነው። ما وقر في القلب። ለዚህ ነቢዩ ዓለይሂ ሰላቱ ሰላም ألا إن في الجسد مضغة፣ በአካል ውስጥ አጠቃላይ አካል ውስጥ አንድ ቁራጭ ስጋ አለች። إذا صلحت صلح الجسد كله፣ ያቺ ብጣሽ ቁራጭ ስጋ ጥሩ ከሆነች አጠቃላይ ሰውነት ጥሩ ይሆናል። وإذا فسدت فسد الجسد كله፣ ያቺ ብጣሽ ቁራጭ ስጋ የተበላሸች ከሆነች ደግሞ አጠቃላይ ሰውነት ይበላሻል። ألا وهي القلب፣ ታዲያ ልብ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ የኢማን መነሻው ልብ ነውና በዛ በልባችን ውስጥ ኢማናችን የተመቻቸ እንደሆነ አካላችን፣ ስራችን ሁላ የተመቻቸ ቆንጆ ጥሩ ይሆናል። እዛ ውስጡ ደግሞ የተበላሸ ከሆነ ደግሞ አጠቃላይ ስራው እንደዚሁ የተበላሸ ይሆናል ማለት ነው። ስለዚህ ኢማን ከልብ ማስተካከል አለብን። ቁል አመንቱ ቢላህ። የኢማን መሰረቱ ስድስት ይሁን እንጂ በቅርንጫፍ ከ60 በላይ ቅርንጫፎች አሉት። ትላንት እንደገለጽነው አልኢማኑ ቢድዑን ወሲቱን አው ቢድዑን ወሰብዑነ ሹዕባ፣ ከ63 እስከ 69 ወይም ከ73 እስከ 79 ቅርንጫፎች አሉት። አዕላሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱል አዛ አን ጠሪቅ። ከፍታው የኢማን ከፍታው ከአንድ አላህ በስተቀር ሌላ በሐቅ ሊገዙት የሚገባ ጌታ የለም ብሎ መመስከር፣ እንደዚሁም አነስተኛው ኢማጠቱል አዛ አን ጠሪቅ ከመንገድ ላይ ሰውን የሚጎዳ ነገር ዞር ማድረግ ነው። ይሄ የኢማን መጨረሻው ነው። ሰውን የሚጎዳ መንገድ ላይ መጣል ይቅርና አይቶ ጥሎ መሄድ፣ አይቶ ትቶ መሄድ ሳታነሳ ይሄ ትንሽ ኢማን የለውም ያስብልሃል። ወልሐያኡ ሹዕበቱ ሚነል ኢማን፣ ማፈር አይናፋርነት ከኢማን አንዱ አካል ነው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ቅርንጫፎች እንዳሉት ነው ይሄ ኢማን የሚባለው። ስለዚህ ይህንን የኢማን መሰረቶች እና ቅርንጫፎች ማሟላት አለብን ማለት ነው። በልባችን ኢኽላስ ለአላህ ስብሓነሁ ወተዓላ ብቻ ቢላህ፣ ምክንያቱም በአላህ ስናምን በሌላ ነገር ሁላ እንከፍራለን፣ መካድ ማለት ነው። ከአንድ አላህ በስተቀር ሌላ ፍጥረታትን በጌትነት በአምላክነት መቀበል መካድ። አንድ አላህ ብቻ ነው ሁሉንም ነገር የፈጠረ፣ በፈጣሪነቱ በተመላኪነቱ ብቸኛ ነው። በስሞቹና በባህሪያቶች ብቸኛ ነው አላህ Subhanahu Wa Ta'ala።
ከዛ በኋላ በዛ መንገድ ላይ ቀጥ ነው። ኢስቲቃማ ብሎ ማለት ቀጥ ብሎ መገኘት ብሎ ማለት በቀጥተኛ መንገድ ላይ መሄድ ማለት ነው። የአላህ መንገድ ደግሞ ይሄ ሸሪዓ ቀጥ ያለ ነው። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ አለ አላህ ስብሓነሁ ወተዓላ። ይሄ የኔ መንገድ ቀጥ ያለ ነው፣ ቀጥተኛ ነው። ፈተቢዑሁ ተከተሉት፣ እዛ ላይ ሂዱ ነው። ቀጥተኛ መንገድ ነው ያዘዘን አላህ፣ የተወላገደ መንገድ አይደለም። ዲነን ቅየማ ቀጥ ያለ መንገድ ማለት ነው፣ የማያሳስት። ብታይም ትደርሳለህ፣ አይንህንም ጨፍነህ ብትሄድ ትደርሳለህ። መንገዱ ቀጥ ያለ ነው። ውልግድግድ እንደዚህ የተጣመመ ነገር የለውም። ስለዚህ በዚህ ቀጥተኛ መንገድ ላይ ደግሞ ሳንወላገድ ቀጥ ብሎ መሄድ ማለት ነው ኢስቲቃማ ብሎ ማለት። በእስልምና ውስጥ ትእዛዛቶች አሉ። ሰላት አንዱ ትእዛዝ ነው። ጾም ሌላ ትእዛዝ ነው። ሐጅ፣ ዘካ ሌላ ትእዛዝ ናቸው። ሌሎችም ትእዛዛቶች ክልከላዎችም አሉ የተከለከልናቸው። እነዚህን ጉዳዮች ሳናጓድል ስንተገብራቸው ኢስቲቃማ ይባላል። ሰላት በቀን 5 ጊዜ ነው የሚሰገደው። እድሜ ልክ ነው የሚሰገደው። ስለዚህ ወጣ ገባ እያደረግክ አትሰግድም። አንድ ሰሞን ትሰግዳለህ፣ አንድ ሰሞን አትሰግድም። አንድ ሰሞን ማሻአላህ ጠዋት ከፈጅር ጀምሮ እስከ ኢሻ በወቅቱ ትሰግዳለህ። አንድ ሰሞን ግን ሰብሰብ አድርገህ ትሰግዳለህ መጨረሻ ላይ። ይሄ ኢስቲቃማ አይደለም። እንዴት ነው ሰው ጋር ቁጭ ብሎ የሚያይህ ልጅህም ባለቤትህም፣ እንዴት ነው ያንተ ሰላት? አንዳንዴ ትሰግዳለህ፣ አንዳንዴ አትሰግድም። አንዳንዴ ማሻአላህ ያኒ ቀጥ አድርገህ ትትላለህ፣ አንዳንዴ ደግሞ ጭራሹን እስከናካቴው አትሰግድም። አንዳንዴ ሰብሰብ አድርገህ ትሰግዳለህ፣ ቀዳ ታወጣለህ። ምንድን ነው ይሄ? አርአያም ልትሆን አትችልም። ይሄ ደግሞ ዲን አይደለም። ዲን ኢስቲቃማ ነው። ይህንን ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት በዚህ ባመንክበት ጌታ፣ አመንኩ ያልኩበት ጌታ ያዘዘህን ተግባራቶቹ ላይ ቀጥ ብለህ ተገኝ ነው። አምስት አውቃት ሰላት ወቅቱን ጠብቀህ ስገድ፣ እድሜ ልክህን፣ እድሜ ልክህን። ረመዳን ወር ስገድ፣ ጾም፣ እድሜ ልክህን። አንድ ዓመት መጾም፣ አንድ ዓመት መተው፣ ወይም ከፊሉን መጾም ከፊሉን መተው አይሆንም። ኢስቲቃማ ነው። በህይወት እስካለህ ድረስ ለዛ ወር ሲያበቃ አላህ መጾም። በሁሉም ተግባራቶች ላይ ቀጥ ብሎ መገኘት ነው። Precise። ይሄ እስላማዊ አስተምህሮት ነው። ይህን ደግሞ ለማድረግ የባህሪ ለውጥ ያስፈልገናል። የባህሪ ለውጥ በተባሉበት ወቅት አንድን ነገር መፈጸም መቻል፣ ስንፈጽመው ደግሞ በተሻለ መንገድ በጥሩ ሁኔታ ያ ውጤታማ ያደርግልናል። ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ ሲመክሩት ነቢዩ ዓለይሂ ሰላቱ ወሰላም لا تدعن دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك፣ ከእያንዳንዱ ሰላት በኋላ ማለትን እንዳትተው። ኢስቲቃማ ነው ሁል ጊዜ በለው። ምን اللهم أعني على ذكرك፣ አንተን በማስታወስ ላይ እርዳኝ አግዘኝ፣ وشكرك እንዳመሰግንህ አግዘኝ፣ وحسن عبادتك በጥሩ ሁኔታ አንተን ልገዛ አግዘኝ። የአላህን እገዛ እንለምናለን። ስለዚህ ስንገዛው አላህ ስብሓነሁ ወተዓላ በጥሩ ሁኔታ ሰላት የተሻለችን ሰላት ለመስገድ ሁል ጊዜ ለማሻሻል ልክ ዓዳ ባህል አድርገን ሰላታችንን በቃ ሰላት ደረሰ አዎ በቃ ከራሲ ውረድ አይነት ነገር ሰላት አይደለም መስገድ ያለበት ሙስሊም። ሙስሊም መስገድ ያለበት የትላንትናው ሰላት የዛሬው ሰላት ከትላንትናው መሻል አለባት። የዘንድሮ ሰላት ከአምናው የተሻለች መሆን አለባት። ምክንያቱም እያሻሻልክ ነው የምትሄደው። ስራ ውስጥ በምትገባበት ጊዜ ከአመት ዓመት እያሻሻልከው ያንን ነገር በጣም ውጤታማ እየሆንክበት እንደምትሄደው ሁሉ እንደዚሁ በዒባዳህም የተሻልክ እያደረክ ልትሄድ ይገባል እንጂ ቁልቁል ልትሄድ አይገባም። እስቲቃማ ብሎ ማለት በያዝከው ነገር መቀጠል፣ የያዝከውን ነገር ከፍ እያደረግክ መሄድ ማለት ነው። እስቲቃማ በተሻለ መንገድ ቀጥ አድርጎ መያዝ፣ ያንን ደግሞ እያሻሻልክ መሄድ። እስቲቃማ አላህ ስብሓነሁ ወተዓላ በቁርአኑ ነቢዩን ዓለይሂ ሰላቱ ወሰላም አዟቸዋል። እኛም ታዘንበታል። ፈስተቂም ከማ ኡሚርተ ወመን ታበ መዓክ፣ በታዘዝከው መሰረት ቀጥ ብለህ ተገኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወመን ታበ መዓክ፣ እነዛ ካንተ ጋር የተወበቱትም እንደዚሁ ቀጥ ብለው ይገኙ በዚህ መንገድ ላይ፣ በታዘዛችሁበት ጉዳይ ላይ። ይህ ከባድ ትእዛዝ ነው። ቀጥ ብለህ ተገኝ በታዘዝከው ጉዳይ ላይ ማለት። አዛዥ ደግሞ አላህ፣ ታዛዥ ደግሞ እኛ። ቀጥ በማለታችን ምንዳ እናገኛለን፣ ባለማለታችን ደግሞ ጦስ ያገኘናል፣ ተውባ ካላደረግን በስተቀር ማለት ነው። ኢስቲቃማ የታዘዝንበት ጉዳይ ነው። ዋጅብ ነው ማለት ነው። ግዴታ ነው። የሚያስቸግርም ነገር ግን አይደለም። ምክንያቱም መንገዱ ራሱ ቀጥ ያለ ነው የአላህ ስብሓነሁ ወተዓላ። ነገር ግን የአላህ እገዛ ያስፈልገናል። ቀጥ ብሎ በመገኘት ላይ በራስ መተማመን የሚባል ነገር የለም ብያችኋለሁ ትላንትና። በአላህ ላይ መመካትና በዛ ላይ መገኘት ነው። አላህን አግዘኝ ማለት ነው። በእያንዳንዱ ረክዓ ላይ አላህ ስብሓነሁ ወተዓላ እንድናነበንብ ግዴታ ያደረገብን ሱራ ቢኖር ሱረቱል ፋቲሓ ነች። ሱረቱል ፋቲሓ፣ ሱረቱል ፋቲሓ ሳትቀራ ሰላት አይሆንልህም። በእያንዳንዷ ረክዓ ላይ መቅራት አለብህ። ይህ ግዴታ። እቺ ሱራ ውስጥ አንድ ዱዓ ነው ያለችው። አንድ 7 አያ አንቀጽ አላት። ዱዓ አንድ ዱዓ ብቻ ነው ያላት። ኢህዲነ ሲራጠል ሙስተቂም፣ ቀጥ ያለውን መንገድ ምራን። እቺን እንድንለምነው ነው ሁል ጊዜ አላህ ስብሓነሁ ወተዓላ በእያንዳንዱ ረክዓ ግድ ያደረገብን። ቀጥ ያለውን መንገድ ምራን ስንል ደግሞ አሁን ያለንበት መንገድ ቀጥ አይደለም እና አሳየን መንገዱን ማለታችን አይደለም። በዚህ በእስልምና ላይ እስከ መጨረሻው ድረስ እንድንዘልቅ ጽናቱን ስጠን ነው። ቀጥ ብሎ መሄድ መቻል የአላህ ስብሓነሁ ወተዓላ ተውፊቅ ካላገኘው በስተቀር ይከብዳል። ቀጥ ብሎ መገኘት። ምክንያቱም የአንድ ወር፣ የሁለት ወር፣ የአንድ ዓመት፣ የሁለት ዓመት ስራ አይደለም፣ የእድሜ ልክ ስራ ነው። ወዕቡድ ረበከ ሐታ ያእትየከ ልየቂን፣ ጌታህን ተገዛው ሞት እስኪመጣ ድረስ። ስትገዛ ሞት እስኪመጣ ድረስ በምን አይነት መገዘት አለብህ? ቀጥ ብለህ ሳታወላግድ፣ ከፍ ዝቅ ሳታረግ ሲሆን እየጨመርክ እየጨመርክ መሄድ። አለበለዛ መቀነስ ሳይሆን ባለህበት መቀጠል። እስቲቃማ። እኛ ጥረት ካደረግን አላህ ስብሓነሁ ወተዓላ ያግዛል። ቃል ገብተዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። በእኛ መንገድ ላይ ጥረት ያደረጉትን እንመራቸዋለን መንገዳችንን አለ አላህ ስብሓነሁ ወተዓላ። ይሄ አላህ ስብሓነሁ ወተዓላ ቃል ኪዳን ነው። በእኛ በኩል ጥረት ካደረግን እሱ እንደሚመራ፣ ጥረት ካላደረግ አይመራህም፣ አላህ ስብሓነሁ ወተዓላ አያግዝህም። ስለዚህ ጥረት አድርገን ነው ጉዞ መጀመር ያለብን። የአላህን እገዛ መጠበቅ አለብን። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ እገዛም ከአንተ ብቻ እንጠብቃለን። ኢስቲቃማ አላህ ያዘዘበት፣ ነቢዩም ዓለይሂ ሰላቱ ሰላም ያዘዙበት፣ ያዘዙበትም ብቻ ሳይሆን ተግብሮ ያሳዩን፣ ሰሓቦችም ሪድዋኑላሂ ተዓላ ዓለይሂም አጅማዒን ተግብሮ ያሳዩን። እንዳውም እነዚህ ሰሓቦች ሪድዋኑላሂ ተዓላ ዓለይሂም አጅማዒን አላህ ጀዛቸውን ይክፈላቸውና እንደነዚህ አይነት ጥያቄዎችን እየጠየቁ ለእኛ እንደዚህ አይነት እድሜ ልክ የሚሆን ስንቅ አበርክተውልናል። ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አመንኩ ካልክ በኋላ ቀጥ ብለህ ተገኝ። ይሄ ኢስቲቃማ ፋይዳዎችም አሉት፣ ጥቅሞች አሉት። በዛ በአላህ ስብሓነሁ ወተዓላ መንገድ ላይ አምኖ ቀጥ ብሎ የተገኘ ሰው በዱንያ በአኺራ ፋይዳ ይሰጠዋል አላህ ስብሓነሁ ወተዓላ። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون አለ አላህ ስብሓነሁ ወተዓላ። እነዛ ጌታችን አንድ አላህ ስብሓነሁ ወተዓላ ነው ብለው ካሉ በኋላ በዛ መንገድ ላይ ቀጥ ያሉት፣ ቁል አመንቱ ቢላሂ ሱመ እስተቂም ነው በቀጥታ ትርጉሙ። إن الذين قالوا ربنا الله፣ ጌታችን አላህ ስብሓነሁ ወተዓላ ነው ብለው ያሉ፣ ከዛ በኋላ ደግሞ ቀጥ ብሎ የተገኙ በዛ መንገድ ላይ ሳያወላግዱ ሁለት ነገሮችን እሰጣቸዋለሁ። ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ፍራቻ የለባቸውም፣ ሐዘኔታም ጭንቀትም ጸጸትም የለባቸውም አለ አላህ ስብሓነሁ ወተዓላ። ይሄ አላህ ስብሓነሁ ወተዓላ ቃል የገባው ነው። ህይወታችንን በዱንያም በአኺራም የሚያበላሹብን እነዚህ ሁለቱ ነገሮች ናቸው። ፍራቻ ስለ ወደፊቱ፣ ጸጸት ስላለፈው ጉዳይ። ይሄ ነው የሰውን ልጅ ህይወት የሚያበላሸው። ምንድን ነው? ድህነትን ይፈራል። ምንድን ነው? በሽታን ይፈራል። ምንድን ነው? መጥፎ ነገር እንዳይመጣበት ይፈራል። የተለያዩ ነገሮች ሸይጣን እያመጣ ፊት ለፊትህ ያስፈራራሃል። ሰዎችን እንድትፈራ ያደርግሃል። ጎረቤትህ፣ ሚስትህ፣ ባልሽን እንደዚህ ሊያረግህ ነው፣ እንደዚህ ልታረግህ ነው፣ እንደዚህ ሊያረጉህ ነው። ፍራቻ ወደፊት ይሄንን ያነሳላቸዋል አላህ። አይፈሩም። የሚፈሩት አንድ አላህ ስብሓነሁ ወተዓላ ብቻ ነው። ድህነትንም አይፈሩትም፣ በሽታንም አይፈሩትም፣ ወይም ማንንም ሰውንም አይፈሩም። የሚፈሩት አላህን ስብሓነሁ ወተዓላ፣ የሚፈሩት የወንጀላቸውን ጦስ ነው። አለበለዚያ ማንም ምንም ሊያረግልህ አይችልም፣ ሊያረግህም አይችልም። ይህንን ያምናሉ። إن الذين قالوا ربنا الله ثم استقاموا፣ እነዛ ጌታችን አንድ አላህ ስብሓነሁ ወተዓላ ብለው ቀጥ ያሉ ሰዎች ሀብትም የሚሰጠው አላህ ነው፣ ድህነትንም የሚያመጣው አላህ ነው ብሎ ስለሚያምኑ ስለተጠነቀቀ ምን ስላደረገ ድህነት አይቀርለትም። ስለዚህ ማድረግ የሚገባውን ያደርጋል፣ መስራት ካለበት ይሰራል እንጂ አይጨነቅም፣ አይፈራም። ሰዎችን ያከብራቸዋል፣ በጥሩ ይኗኗራቸዋል። ከዛ ውጭ ከእነሱ መጥፎ ይደርስብኛል ብሎ አይፈራም። ምንም ሊያረጉኝ አይችሉም ብሎ ያምናል። አድራጊው አላህ ነው። ስለዚህ አካባቢው ላይ ያሉትን ሰዎች ላይ አይሸበርም። በአላህ ላይ ሙሉ ተወኩል አለው።
ፍራቻ የሚባል ነገር ያነሳለታል። ከኢማን ስድስተኛው መሰረት አንዱ እኮ ምንድን ነው ብለናል? ቀደር ነው። ቀደር ብሎ ማለት የሆነው ነገር የሚሆነው ነገር በአላህ ስብሓነሁ ወተዓላ ፍቃድ ነው ብለናል። አላህ ያልወሰነብህም ያልጻፈብህን ነገር አይደርስብህም። አላህ የጻፈልህ ነገር ደግሞ አይቀርም፣ ይደርስልሃል፣ ታገኘዋለህ። ስለዚህ አምነው እስቲቃማ ላይ ያሉ ሰዎች ይህንን ያምናሉ እና አይፈሩም። ሁለተኛ ነገር ደግሞ ስላለፈው ነገር አይጸጸቱም። ብዙ ሰዎች ትላንት ላይ ውስጥ ነው የሚጨነቁት። ትላንት በደረሰባቸው ችግር ምክንያት ዛሬን ያደፈርሳሉ። እንደዛ ባላደርግ ኖሮ፣ የአንተን ሐሳብ ባልቀበል ኖሮ፣ የአንቺን ሐሳብ ባልወስድ ኖሮ፣ እንደዚህ ባይሆን ኖሮ፣ ባልወጣ ኖሮ፣ ባልቀመጥ ኖሮ፣ ባላደርገው ኖሮ እያለ ይላል። ያ የሸይጣን በር ነው። ብታደርግም የሆነው ነገር ከመሆኑ አይቀርም። ብታደርግም ወዕለም አነማ አሳበከ ለም የኩን ሊዩኽጢአክ፣ አንተን ያገኘህ ነገር እንደማይስትህ እርግጠኛ ሁን ብለው ኢብኑ አባስ ረዲየላሁ ተዓላ አንሁ የመከሩበትን ሐዲስ በቅርብ ተርጉሜላችኋለሁ። አይቀርም፣ አላህ የጻፈው ነገር አይቀርም። ስለዚህ እነዚህ አላህ አንድ ነው ጌታችን ነው ብለው በመንገዱ ላይ ቀጥ ብለው የተገኙት የደረሰባቸው ነገር አላህ ቀድሮታል ብሎ ነው የሚቀበሉት እንጂ እንደዚህ ስላደረግኩኝ፣ እንደዚህ ስላልሆነ፣ ይሄ ባይሆን ኖሮ የሚባል ፍልስፍና ውስጥ አይገቡም። ጸጸት የለም። የሚሉት ምንድን ነው? ቀደረ አላህ፣ አላህ ሽቶታል፣ ቀድሮታል። ወማ ሻአ ፈዓል፣ ያሻውንም አድርጓል። ስለዚህ ጥፋት ከሆነ ትላንትና ላይ የተፈጸመው ከዛ ትምህርት ይወስዳል። ወደፊት እንዳይደገም ያ ነገር ትምህርት ያደርጋል እንጂ እዛ ውስጥ ሄዶ አይቆይም፣ ህይወቱን አያበላሽም። ብዙ ሰዎች move on፣ በቃ ቀጥል እንግዲህ ኸላስ ያ አልፏል ብትለው no ይላል። እዛ ውስጥ ነው በቃ የሚቀሩት። ይሄ እስላማዊ አይደለም። ከዚህ ለመውጣት እነዚህ ሁለቱን ነገር ለማግኘት እስቲቃማ ወሳኝ ነው። አላህ ስብሓነሁ ወተዓላ የገለጸልን إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። ይህንን ሁለቱን ነገር ያነሳላቸዋል። እንግዲያውስ አይፈሩም፣ ወደፊት ምን ያጋጥመናል ብለው ስላለፈውም ነገር ደግሞ አይጨነቁም ወይም ደግሞ አይጸጸቱም። ኢና ሊላሂ ወኢና ኢለይሂ ራጂዑን ብለው ይተዋሉ። እኛም የአላህ ነን፣ ወደ አላህም ተመላሾች ነን። ሙሉ ኢማን ብሎ ማለት ይሄ ነው። በሌላም አየት አላህ ስብሓነሁ ወተዓላ የገለጸልን እነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ፣ እነዛ ጌታችን አንድ አላህ ስብሓነሁ ወተዓላ ነው ብለው በዛ መንገድ ላይ ቀጥ ያሉትን ተተነዘሉ ዐለይሂሙል መላኢካ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ትውዓዱን። እነዛ ጌታችን አንድ አላህ ነው ብለው በመንገዱ ላይ ቀጥ ብሎ ህይወታቸውን የፈጸሙ በሞታቸው ጊዜ በዚሁ መንገድ ላይ ስለመጡ ምን ያደርግላቸዋል? አላህ ስብሓነሁ ወተዓላ መላኢኮችን በብዛት ያወርድላቸዋል። በዛች ሰኸራት ወቅት ተተነዘል ብሎ ማለት በብዛት ነው የሚወርዱ። ሰውየው ላይ ሴቲቷ ላይ እስቲቃማ ያለው እስቲቃማ ያላት ለምን አላ ተኻፉ አይዟችሁ አትፍሩ ይባላሉ። ምክንያቱም ይሄ ኢብሊስ ሸይጣን ጠላት ነው። ሁል ጊዜ እድሜ ልክህን መጥፎ ነገር እንድታረግ አላህ ካዘዘህ ነገር ላይ እንዳትገኝ እያለ ሲልህ ሲልህ ስታሸንፈው ሲጥልህ ስትነሳ ሲጥልህ ስትነሳ ምን ስትል መጨረሻ እድሜ ላይ ትደርሳለህ። ቀጥ ብለህ እየሄድክ ነው። አሁን የመጨረሻ ወቅት እስቲ በዚህ ኻቲማውን ላበላሽ ይላል። ምክንያቱም ኻቲማው ከተበላሸ ያንተ እድሜ ልክ የሰራኸው ነገር ገደል ነው የሚገባው።
ስትጾም፣ ሐጅ ስታረግ፣ ዘካ ስታረግ፣ ምን ስትል ውለህ መጨረሻ ላይ አላህን አላውቅም ብለህ ከሄድክ አላህ ኻቲማችንን ያሳምርልን። ተበላሸ ሁሉም ነገር። ስለዚህ ኢብሊስ በዛ ጊዜ መጥቶ አንተን ኻቲማህን ሊያበላሽብህ ይወሰውስሃል፣ ይወሰውስሃል። በዛን ጊዜ ተወስውሰህ ችግር ላይ እንዳትወድቅና ክደህ ከዚሁ ከዱንያ እንዳትወጣ መላኢኮችን በብዛት ያወርድልሃል። ታዲያ አላህ ተተነዘሉ ዐለይሂም፣ አትፍራ፣ አብሽር፣ አትፍራ ይሉሃል። ሰው ይፈራል። በዛን ጊዜ ምን ያጋጥመኝ ይሆን? ጀሃነም ነው የምገባው? ስራዬንስ ተቀብሎኝ ይሆን አላህ? እንዴት ነው የምሆነው ብሎ ይፈራል። ልጆቼስ ምን ያጋጥማቸው ይሆን? ምን ይበሉ ይሆን? ለማን ጥያቸው ነው የምሄደው? ምን ያጋጥማቸው ይላል። የሰው ልጅ ይሰጋል፣ ያዝናል። አትፍሩ፣ ወደፊት ለሚያጋጥማችሁ ነገር፣ ጥላችሁ ለሄዳችሁትም ነገር ደግሞ አትጸጸቱ፣ አትስጉ፣ ወላ ተሕዘኑ ይባላሉ። ያረጋጓቸዋል። ጡማኒና፣ ሰኪና፣ እርጋታ። በዛ ወቅት አባትህ፣ እናትህ፣ ወንድምህ፣ ሚስትህ፣ ማንም ባልሽ አይዞህ አይዞህ ቢልህ ምንም አይሰማህም። አላህ እርጋታን በልብህ ካልሰጠ በስተቀር ማንም ሊያረጋጋ የሚችል አካል የለም በሞት ጊዜ። አላህ ኻቲማችንን ያሳምርልን። ነገር ግን እነዚህን መላኢኮች ያመጣና አይዞህ፣ አብሽር፣ አብሽር፣ አብሽር ትባላለህ። ይህም ብቻ አይደለም፣ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን። ያው ጀነት ቃል የተገባላችሁን ጀነት ደግሞ እንኳችሁ አብሽር፣ ተበሰር፣ ይኸውልህ ተብሎ ይበሰራል በጀነት። ዱንያን ለቆ ሳይሄድ ሙእሚን መቀመጫውን በጀነት ያያል፣ ያያል። ያንን ሲያይ ወዶ ነፍሱን ይለቃታል፣ ይረሳል። ቤተሰቡን ምኑ ምኑ ብሎ ገመድ እዚህ ያሰረውን ነገር ይለቃል። በሰላም ውሰዱኝ ነው የሚለው፣ ውሰዱኝ ልሂድ። ምክንያቱም በጣም የተለየ ዓለም ነው፣ የተለየ ዓለም ነው። ማንም ሙእሚን ወደ አኺራ ሄዶ ተመለስ ቢባል እሺ ልመለስ ብሎ ፍቃደኛ የሚሆን የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፍቃደኛ የሚሆን እዚህ ሙጭጭ የምንልባት ዱንያ አንዴ ከተሻገርክና ጥሩ አላህ እዛ ላይ ከሰጠህ ሄደህ መመለስ ትፈልጋለህ ቤተሰቦች ጋር? አይ እስኪመጡ ጠብቃቸዋለሁ ይላል። ይምጡ፣ እነሱ ይምጡ እንጂ አልሄድም ነው። ስለዚህ ብስራት ይሰጠዋል፣ ጀነትን ያሳዩታል፣ በሰላም ይለቃል። ይሄ የምን ውጤት ነው? የእስቲቃማ ነው። ኻቲማም ያምራል ማለት ነው። ለኻቲማ ማማር፣ መጨረሻ ለማማሩ ዋስትና ኢንሹራንስ በእጅህ እስቲቃማ ነው። ቀጥ ብሎ መገኘት ነው በዱንያ ላይ። እንግዲህ ወጣ ገባ ወጣ ገባ እያልክ እንደዚህ አላህን የምትገዛ ከሆንክ ፍራ፣ ለኻቲማ ፍራ። ምክንያቱም አላህ ፖለቲካ አይደለም የምትጫወተው። ሰውን ልጅ ልትሸውደው ትችላለህ። አላህ ያያል ጉዞህን፣ ከየት ጀመርክ፣ ወዴት እየሄድክ፣ እንዴት እንዳደረግክ ያውቃል አላህ። ስለዚህ ቀጥ ብሎ መገኘት፣ በዛ ላይ ጥረት ማድረግ፣ በዛ መንገድ ላይ የሄዱትን አላህ ኻቲማቸውንም ያሳምርላቸዋል። ኻቲማቸውን ያሳምርላቸዋል። ይሄም ሌላው ፋይዳ ነው። ሌላው የእስቲቃማ ውጤት ዱንያም ላይ አላህ ስብሓነሁ ወተዓላ ዝናብንም በረከትንም ርዝቅንም ያሰፋልሃል። አላህ ስብሓነሁ ወተዓላ እስቲቃማ ያላቸውን ዝናብ ያዘንብላቸዋል፣ ርዝቃቸውን ያሰፋላቸዋል። የእስቲቃማ ውጤት ቀጥ ብሎ መገኘት፣ ፍራቻና ጸጸት የለባቸውም። የእስቲቃማ ውጤት ብስራት አላቸው በመጨረሻው እድሜያቸው ላይ። የእስቲቃማ ውጤት ዱንያቸውን ያሳምርላቸዋል። من عمل صالحا من ذكر أو أنثى وهو مؤمن ፈለኑሕየነሁ ሐያተን ጠይባ። ጥሩን ስራ የሰራ ከወንድም ከወንድ ከሴትም አማኝ ሆኖ በዛ ላይ ቀጥ ብሎ የተገኘ ጥሩን ኑሮ እናኖረዋለን አለ አላህ ስብሐነሁ ወተዓላ። የኢስቲቃማ ውጤት ነው ይሄ፣ ኢስቲቃማ ነው። ኢስቲቃማ ስንል ታዲያ በአላህ መንገድ ላይ ቀጥ ብሎ መገኘት ስንል አንዳንዴ መንሸራተት የለም ማለት ግን አይደለም። መውደቅ የለም ማለት አይደለም። ማሳሳት የለም ማለት ግን አይደለም። ይሸራተታል የሰው ልጅ፣ ይወድቃል የሰው ልጅ፣ ይሳሳታል የሰው ልጅ። ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ አጥፊ ነው። ሁሉም፣ እኔም አንተም አንቺም ሁላችንም የተጠበቀ የለም አላህ ስብሓነሁ ወተዓላ የጠበቃቸው ነቢያቶች ካልሆኑ በስተቀር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ ይሳሳታል። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎች ከተሳሳቾቹ የተሻሉቱ ማን ናቸው? ተውባ የሚያደርጉት ናቸው። ተመላሽ፣ በዛ ጥፋት ላይ ሙጭጭ ብሎ የሚቀጥሉ ሳይሆን ደንገጥ ብሎ የሚመለሱ፣ ባጠፉ ቁጥር ደንገጥ ብሎ አስተግፊሩላህ ይላሉ፣ ተውባ ያደርጋሉ፣ ይመለሳሉ። ስለዚህ እስቲቃማ ብሎ ማለት አለመሳሳት ማለት አይደለም። ወንጀል አለመስራት ማለት አይደለም። ይሄ የሰው ልጅ ባህሪ ነው፣ ህግ ነው አላህ ያስቀመጠው። ይሳሳታል የሰው ልጅ፣ ያጠፋል፣ ወንጀል ይሰራል የሰው ልጅ። ነገር ግን ወዲያው ተመላሽ ነው። ወዲያው ተመልሶ ወደ አላህ ስብሓነሁ ወተዓላ ተመልሶ ተውባ ያደርጋል፣ እስትግፋር ያደርጋል። ይሄም ራሱ እስቲቃማ ነው። ወንጀል ሰርተህ ተመልሰህ ተውባ ማድረግ፣ ስትወድቅ ተመልሰህ መነሳት፣ ይሄ እስቲቃማ ነው። እስቲቃማ ያልሆነው ምንድነው? ስትወጣ ከመስመር በዛው መቀጠል ማለት ነው። ይሄ እስቲቃማ አይደለም፣ ወጥተሃል። እንዲህ ሲያሳስተህ ሸይጣን ተመልሰህ መግባት ወደ መስመሩ። ስለዚህ እስቲቃማ ስንል በታዘዝነው ላይ ስንገኝ፣ ከተከለከልነው ላይ ስንከለከል እስቲቃማ ነው። በዚህ ጉዞ ውስጥ ደግሞ መሳሳት አለ። የተሳሳትን ጊዜ ደግሞ በስህተት መቀጠል ሳይሆን ከስህተት ተመልሰን ደግሞ እንደገና ተውባ አድርገን መቀጠል፣ ይሄ እስቲቃማ ነው። ስለዚህ ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አመንኩ ብለህ ካልክ በኋላ፣ ኢማንህን በልብህ ከያዝክ በኋላ የኢማንህን ውጤት ደግሞ በተግባር አሳይ ነው። በዛ መንገድ ላይ ቀጥ ብለህ ተገኝ ነው፣ ተጓዝ ነው፣ እስከ መጨረሻው ድረስ ሂድ ነው። መጨረሻው ደግሞ ሞት ነው። ከሞት በኋላ ኢባዳ የለም። ከሞት በኋላ ኢባዳ የለም። ኢባዳው እዚህ ነው የሚቀመጠው የሚቆረጠው። ኢዛ ማተ እብኒ አደም እንቀጠ አመሉ፣ በቃ በሚሞትበት ጊዜ የሰው ልጅ ስራው ይቋረጣል። በቃ ከዛ በኋላ እዚህ ዱንያ ላይ ለሰራኸው መመንዘር ማለት ነው። ኸይር ስራ ከሆነ ያችን ነው የምትመነዝረው። ጥሩ ኑሮ ነው ከቀብር ጀምሮ ሲራጥ፣ ከሲራጥ በፊት ማሕሸር ላይ፣ ከማሕሸር ላይ ሲራጥ፣ እነዚህ ሁላ እዚህ ዱንያ ላይ በሰራሃት ነው። እዛ የምትሰራው ተጨማሪ የለም። አንድ ኸይር ስራ የለም አኺራ ላይ። አልየውም ዐመል ወላ ሒሳብ፣ ዛሬ ስራ ነው፣ ሂሳብ የለም እዚህ ዱንያ ላይ። ወገደን ሒሳቡን ወላ ዐመል፣ ነገ ደግሞ ሂሳብ ነው እንጂ ስራ የለም። አንድ ጥሩ ነገር መጨመር አትችልም፣ ይቋረጣል። ስለዚህ እስቲቃማ ስትባል የዱንያ ስራ ነው፣ ሞት እስኪመጣ ድረስ ነው። ላኢላሃ ኢለላህ ካልክ ጊዜ ጀምሮ ሞት እስኪመጣ ድረስ በዛ ላይ መቀጠል፣ ያንን ማድረግ ነው ከኛ እንደ ምዕመን የምንጠበቅበት።
አላህ ስብሓነሁ ወተዓላ ኢስቲቃማን ይወፍቀን። በአላህ መንገድ ላይ አመን ብለን ካልን በኋላ ቀጥ ብለን የምንሄድም አላህ ያድርገን። በዛም እገዛውንም አላህ ስብሓነሁ ወተዓላ ይስጠን። ኢስቲቃማ በምላስ፣ ምላሳችን ቀጥ ማለት አለበት። መጀመሪያ ቀጥ ማለት ያለበት ልባችን ነው። ከልባችን በኋላ ደግሞ ምላሳችን ነው። ምክንያቱም ምላስ የልብ ቱርጁማን ነው። በልብ ውስጥ ያለውን የምታውቀው ምን ሲሆን ነው? ስትናገር። ስትናገር በልብ ውስጥ ያለውን ነገር ትገልጸዋለህ። ስለዚህ መጀመሪያ ኢስቲቃማ ከልብ ነው። ልብ ቀጥ ካለ ሁሉም ነገር ቀጥ ይላል ብያቸዋለሁ። ነቢዩ ዓለይሂ ሰላቱ ሰላም ያቺ ቁራጭ ስጋ የተስተካከለችው እንደሆነ ሁሉም ስራ ያስተካከላል። ከዛ ምላስ ነው። ምላስም ቀጥ ማለት አለበት። ዛሬ አንድ ነገር ብሎ ነገ የሚያፈርስ ከሆነ ይሄ ምላሱ ቀጥ አላለ። እነዚህ ሁለቱ ቀጥ ካሉ ሌሎች አካላቶች ደግሞ ቀጥ ብሎ ይከተላሉ። ስለዚህ አላህ ስብሓነሁ ወተዓላ ይህንን እስቲቃማ ይወፍቀን። ቀጥ ብለን የምንሄድም አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على محمد وعلى آله وصحبه أجمعين. وجزاكم الله خير. ኢንሻአላህ እንግዲህ እንዳትረሱ ለማስታወስ ነው። ቅዳሜ ዕለት ከነገ ወዲያ ማለት ነው ኢንሻአላህ ከ2 ሰዓት ጀምሮ በዚህ በዲሲ አቆጣጠር አመታዊ የ First Hijrah fundraise በተለየ ሁኔታ እንግዲህ መሰባሰብ አልቻልንም ዘንድሮ፣ ኦንላይን ላይ እናደርጋለን ኢንሻአላህ። ሁላችሁም በወቅቱ በመገኘት ኢንሻአላህ የተቻላችሁን እንድትረዱ አደራ እላችኋለሁ። ከዛም በፊት ያው በ First Hijrah ፌስቡክ ላይ link ኡን ለቀናል። በዛ link ቀደም ብላችሁም ገብታችሁ መሰደቅ donate ማድረግ ትችላላችሁ። ኢንሻአላህ አላህ ስብሓነሁ ወተዓላ ተሰድቀውም ሰደቃቸው መቅቡል ከሆነላቸው ሰዎች አላህ ያድርገን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።